ሻማ ሚዲያ። ሻማ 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 ሚዲያ።
ሰላም ሰላም ውድ የሻማ ፔጅ ተከታታዮች በሙሉ፣ የሻማ ፔጅን subscribe ለማድረግ በ link ኡ ስንልክላችሁ እምቢ ያላችሁ እንደዚህ ሻማ ሚዲያ ብላችሁ በመጻፍ ዩቲዩብ ላይ በመግባት እንደዚህ subscribe በማድረግ አዳዲስ መረጃዎችን በየቀኑ ማግኘት ትችላላችሁ ማለት ነው። ስለዚህ አክብራችሁን ወዳችሁን ለምትከታተሉን በሙሉ ከልብ እናመሰግናለን። መልካም ቆይታ ይሆንላችሁ። አዳዲስ መረጃ ለማግኘት ሁልጊዜ subscribe፣ like አድርጋችሁ የደወል ምልክት ይጫኑ። ሰላም ሰላም፣ እንዴት ናችሁ? ውድ የሻማ ሚዲያ የዩቲዩብ ቤተሰቦች በሙሉ እንዴት ናችሁ? አለሁላችሁ። እኔ በጣም ሰላም ነኝ። ዛሬ አሪፍ መረጃ ይዤላችሁ መጥቻለሁ። እንግዲህ ቪዲዮ እንደምትወዱት ተስፋ አደርጋለሁ። ስለዚህ ቪዲዮውን share፣ like፣ subscribe ማድረግ አትርሱ። ብዙ ጊዜ አሪፍ መረጃዎችን እንለቃለን። ስለዚህ እንደምትወዱት ተስፋ አደርጋለሁ። እንኳን ይህን ቪዲዮ ሌላም share ታደርጋላችሁ። ስለዚህ share እያደረጋችሁ፣ በነገራችን ላይ እንትናችን ቻናላችን እያደገ ነው። ሁላችሁም ከልብ አመሰግናለሁ። ግን ደግሞ ይቀራል። አሁንም ብዙ ጊዜ አሪፍ እንዲህ መረጃ ብቻ ምናምን ስለምናቀርብ ብዙ እይታዎች የለውም። ምክንያቱም ያው ስድብ ምናምን ስለሌለው ማለት ነው። ብዙ ጊዜ ስድብ ምናምን ያለባቸው ቻናላሎች ላይ ነው እይታዎች የሚበዙት። እኛ ደግሞ እንግዲህ እንደዚህ አይነት ነገሮች ላይ አንሳተፍም። እንደተለመደው ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። ይመቻችሁ። ዛሬ አሪፍ ነገር ይዤላችሁ መጥቻለሁ። እኔ ብዙ ጊዜ በጣም የሚያስጨንቀኝ ነገር ነበር እና ለኢትዮጵያ ተሳፍሬ ነበር እና ኢትዮጵያ ስሳፈር ይህን ነገር ለእህቶቼ ወይም ደግሞ ለስደተኛው ይጠቅማል ብዬ ያሰብኩትን ነገር ነው ወደ እናንተ ይዤላችሁ የመጣሁት። ብዙ ጊዜ ሚዲያ ላይ እንደምትሰሙት ብዙ ጊዜ እህቶቻችን ስደተኛ ላይ ያለው በአጠቃላይ ሲመጣ እንደ ድንገት ነው የሚመጣው። እናም account ሳይከፍት ነው የሚመጣው። እህቶቻችን በአብዛኛው ማለት ትችላላችሁ ኢትዮጵያ ላይ account ሳይከፍቱ ነው የሚመጡት እና ብዙ ዓመት የሰሩበትን ለቤተሰብ ይልካሉ። በቤተሰብ account ነው የሚገባው፣ ወይ በዘመድ ወይ በጎረቤት፣ በወንድም፣ በእህት ልጅ፣ ብቻ በአጠቃላይ በተለያየ ሰው account ነው የሚገባው እና መጨረሻ ላይ ብዙ ነገሮች ይፈጠራሉ። በጣም ምርጥ ታማኝ የሆኑ ሰዎች አሉ። በጣም special የሆኑ ቤተሰቦች አሉ። ግን ከዛ በላይ ደግሞ በጣም አስቸጋሪ የሆኑ ደግሞ ቤተሰቦች አሉ። ዘመድ፣ ጎረቤት፣ ብዙ በቃ ምን ብዬ ልንገራችሁ። Even አግብተው የሚኖሩ ሰዎች በባሎቻቸው የሚያስገቡ ሰዎች አሉ እና በስተመጨረሻም ኢትዮጵያ ላይ ሲሄዱ ምንድን ነው፣ ብራችሁ የለም፣ ተሰርቶበታል፣ ብቻ bla bla ብዙ ነገሮች ይከሰታል እና እህቶቻችን ላይ የሞራልም ውድቀት ይገጥማቸዋል። ብዙ እስከ መታመም እስከ ማበድ ብዙ ነገር ነው የሚገጥማቸው ስደተኛ ላይ ያሉ እህቶቻችን። በዚህ ጉዳይ ደግሞ እኔ ብዙ ጊዜ በጣም ነው የማዝነው እና ምክንያቱም ከብዙ ልጆች ጋር አገናኛለሁ፣ እዚህ ሚዲያው ላይ ስላሉ ይነግሩኛል፣ መልእክት ይልኩልኛል። እንደዚህ እንደዚህ ይህን ያህል ዓመት ሰርቼ ብሬ ተበላ፣ ቤተሰቦቼ በሉኝ፣ ጎረቤት፣ ዘመድ፣ የአክስት ልጅ ምናምን በጣም በቃ ራስ የሚያሳምም ነገር ነው የሚመጣው እና ይህን ምክንያት በማድረግ ለምንድን ስደተኛው የራሱን account አይከፍትም ብዬ አሰብኩኝ። ምክንያቱም ከዚህ በፊት account ኣቸውን ለመክፈት ብዙ process ይጠይቃሉ። ወረቀት፣ ኢቃማ ምናምን ብዙ ብዙ ነገሮች። እንዲሁም ደግሞ ወረቀት ያላቸው ሰዎች ደግሞ ለመክፈት ሲፈልጉ ደግሞ ውክልና ምናምን ብዙ ነገሮች ያስፈልጋል። አሁን ግን በቀላል መንገድ እንዴት አድርጋችሁ መክፈት እንዳለባችሁ ይዤላችሁ መጥቻለሁ ማለት ነው። ወረቀት ያለውም ወረቀት የሌለውም የሚያስፈልገው ነገር ምንድን ነው? መጀመሪያ ወረቀት የሌላችሁ ሰዎች የ community ወረቀት የሚባል አለ። ባላችሁበት ሀገር ላይ community ይኖራል። የ community ወረቀት ማህተም ያረፈበት ትክክለኛ የፓስፖርት ስማችሁን፣ ፓስፖርታችሁ ላይ ስትመጡ፣ ወደ ስደት ስትመጡ ያለውን ስማችሁን፣ ትክክለኛ መረጃችሁን እሱንና ሁለት ጉርድ ፎቶ፣ okay፣ የሰማችሁ ነው። እሱንና ሁለት ጉርድ ፎቶ ብቻ ይህንን ይዛችሁ ከመጣችሁ እና ለማስጨረሻው ደግሞ $10 ብቻ ነው የሚያስፈልገው። $10 ያስፈልጋል። ይህንን ካረጋችሁ የራሳችሁ የሆነ account ይኖራችኋል። ያለቀለት እጃችሁ ላይ ይደርሳችኋል ማለት ነው። እና ይህንን ማድረግ ከቻላችሁ ሁላችሁም የራሳችሁ account ይኖራችኋል። መስራት ወይም ደግሞ ሰርታችሁ መለወጥ እንፈልጋለን የምትሉ ሰዎች በሙሉ የራሳችሁ account ሊኖራችሁ ይገባል ባይ ነኝ። ምክንያቱም ቤተሰብ ስትረዱ okay እርዱ። ቤተሰብ የምትረዱትን ለብቻ፣ ለራሳችሁ የምታስቀምጡትም ደግሞ ለብቻ ብታስቀምጡ መልካም ነው። ምክንያቱም የሆነ ጊዜ ሄዳችሁ የምትለወጡበትን፣ የራሴ የሆነ ገንዘብ ይኖረኛል፣ እለወጣለሁ፣ ሰራለሁ ብላችሁ የምታስቡ የራሳችሁን life ይኖራችኋል እና ይህን ብታደርጉ በጣም መልካም ነው። ወረቀት ደግሞ ያላችሁ፣ ፓስፖርት ያላችሁ እናንተ ፓስፖርት ኮፒ እና ሁለት ጉርድ ፎቶ ብቻ ነው። ያንን ካመጣችሁ አድራሻ ብቻ ነው የሚያስፈልጉ። እሱን እኔ አስተካክዬላችኋለሁ፣ ሞልቼ በራሴ ኃላፊነት እሰጣችኋለሁ ማለት ነው። አስጨርሼ book ኡን በእጃችሁ እሰጣችኋለሁ። ስለዚህ ያንን ደግሞ even family ካላችሁ፣ ቤተሰብ ካላችሁ ኢትዮጵያ ላይ ሄዳችሁ ኢትዮጵያን ከፈለጋችሁ check ማስደረግ ትችላላችሁ። የምታስገቡትን ገንዘብ በየጊዜው የተከታተላችሁ፣ ሰውም ካላችሁ ሰው ባይኖራችሁ የራሳችሁ account እንዲኖር በዚህ አጋጣሚ ምኞቴ ነበርና ይሄ ነገር ተሳክቷል፣ አልቋል ማለት ነው። ስለዚህ ሁላችሁም የራሳችሁ account ስደት ላይ ያላችሁ እንዲኖራችሁ እፈልጋለሁ። አሁን ላይ እንዲስተካከል ያደርኩት ቤሩት ላይ እና ዱባይ ላይ ላላችሁ ነው። ስለዚህ ዱባይ ላይ ላላችሁ ደግሞ እንዴት እንዴት ነው የሚደርሰን ለምትሉ፣ ዱባይ ላይ ላላችሁ እንግዲህ ብዙ በጎ አድራጎት የሚሰሩ አሉ። ከእነሱ ጋር contact አደርጋችኋለሁ። ለጊዜው ያው ወንድማችን ሳሙኤል አለ፣ ሳሙኤል ማስረሻ፣ በሱ በኩል እንዴት ነው ሊደርሳችሁ የሚችለውን የሚለውን ከሳሙኤል ጋር ያለውን ነገር እንጨርሳለን። በሱ በኩል ማግኘት ትችላላችሁ። ሌላው ደግሞ ቤሩት ላይ ላላችሁ ነው። ቤሩት ላይ ላላችሁ እኔን contact ማድረግ ትችላላችሁ። ከአሁን ሰዓት ጀምሮ ያው ስልኬ ቲክቶክ ላይ ማለላችሁ ከስር ማስቀምጥላችኋለሁ። ሁላችሁም ከዚህ በኋላ account የሌላችሁ ሰዎች በቃ የራሳችሁ account ሊኖራችሁ ግድ ይላል። በቃ ቤተሰብ የምትረዱትን ለብቻ፣ የራሳችሁ account ለብቻ ነው መሆን ያለበት። ብዙ ጊዜ እንደነገርኳችሁ ብዙ መረጃዎች ነው የሚደርሰኝ። እኔ ይህን ያህል ብር ሰርቼ የተበላው፣ ይህን ያህል እንደዚህ አስቀምጬ ነበር፣ ሲሄድ እንደዚህ ተሰራበት ተባለ፣ እንደዚህ ጠፍቷል ተባለ፣ ለዘመድ እንደዚህ ተሰጠ፣ ብዙ በቃ የማይረቡ ምክንያቶችን እሰማለሁ እና ብዙ ጊዜ እናደድ ነበር። ለምንድን ነው የራሳቸው account የማይኖራቸው? በራሳቸው ገንዘብ ላይ ለምንድን ነው ማዘዝ መብት የማይኖራቸው? ምክንያቱም እንዴት አድርጋችሁ ለፍታችሁ እንደምታመጡት እኔ አውቃለሁ። ስለዚህ ያንን ነገር ብዙ ጊዜ ቁጬ ነበር እና አሁን ላይ ተሳክቷል። ሁላችሁም እንደዚህ አይነት ነገር የሌላችሁ ሰዎች ወረቀት ኖራችሁም አልኖራችሁም በራሳችሁ account የምትከፍቱበት መንገድ አስተካክዬላችኋለሁ። ስለዚህ ከአሁን ሰዓት ጀምሮ ቪዲዮ share እያደረጋችሁ contact አድርጉኝ። እህቶች ይጠቀሙበታላችሁ ብዬ ስላሰብኩ ነው ይህንን ነገር ይዤላችሁ መጣሁት ማለት ነው። እወዳችኋለሁ። መልካም ጊዜ ይሁንላችሁ። ጠቃሚ መረጃ ማግኘት የምትፈልጉ ከሆነ subscribe አድርጋችሁ መከታተል ትችላላችሁ ማለት ነው። መልካም ጊዜ ይሁንላችሁ። እወዳችኋለሁ። አዳዲስ መረጃ ሲኖር ደግሞ መጥቼ share አደርግላችኋለሁ ማለት ነው። መልካም ጊዜ ይሁንላችሁ። አዳዲስ መረጃ እንዲደርሳችሁ የምትፈልጉ ደግሞ ከሆነ share አድርጉ። Subscribe በማድረግ የራሳችሁን share በማድረግ እንዲደርስ ለሌሎቹ አድርሱልኝ። መልካም ጊዜ ይሁንላችሁ። እወዳችኋለሁ።